መልክዓ ምድር አቀማመጧ ለእይታም ሆነ ለንግድ ምቹ ነው። ከተማዋ አራት ክፍለ ከተሞችና 20 ቀበሌዎች አሏት። መገኛዋን በምስራቅ ኢትዮጵያ ክፍል ከአዲስ አበባ 818.2 ኪሎ ሜትር አድርጋለች። በንግዱ ዘርፍ አንቱታን የተቸረች ናት። የንግዱ ዘርፍ መናገሻዋ ጅግጅጋ ከተማ። ከ2011 ዓ.ም በፊት የመሰረተ ልማት ዝርጋታና የመልካም አስተዳደር ችግር እንደነበረባት የሚነሳባት ከተማ ጅግጅጋ አሁን ላይ ከፍተኛ የሆነ የልማት ስራ ላይ ትገኛለች።
Almost በባለፉት 5 ዓመታት ከተሞች ላይ የነበረብን ትልቁ የከተሞቹ ችግር ከተሞች መንገድ ያልነበራቸው፣ መሰረተ ልማታቸው እጅግ በጣም ዝቅተኛ፣ deteriorated የሆነ፣ የመልካም አስተዳደር ችግር የነበረባቸው ነበር ከ2011 ዓ.ም በፊት ጀምሮ። Almost እነኛን ችግር፣ ትልቁ የህብረተሰቡ ችግር የጎርፍ፣ የመንገድ በመሆኑ እዛ ላይ ትኩረት አድርጎ የመስራት ስራዎችን የሰራን ሲሆን በአጠቃላይ የክልሉም መንግስትም በ UIDP ም የሰራናቸው የመንገዶች ስራዎች እና ደግሞ የመሰረተ ልማት የተለያዩ እንደ drainage፣ እንደ walkway፣ street light፣ የ greenery መናፈሻ ፓርኮች የከተማ ውበትን በከፍተኛ ደረጃ የጨመሩ፣ የህብረተሰብን እንቅስቃሴ mobility ላይ፣ ትራንስፖርት ላይ ለውጥ ያመጡ፣ የከተሞችን ኢኮኖሚ በደንብ ያነቃቁ፣ አዲስ ግንባታዎች የተጀመሩበት፣ ከ5 ዓመት በፊት almost መሰረት ድንጋይ ብቻ አስቀምጦ የሚታለፍበት ሁኔታ የነበረ ቢሆንም አሁን ፕሮጀክቶችን ጨርሶ ጉልህ የሆኑ ሚና ለህብረተሰቡ ማሳየት የተቻለበት ጊዜ ነበር።
ከዚህ ከለውጡ መንግስት ወዲህ ያየነው ትልቁ እመርታ ፕሮግራሞችን በጊዜያቸው ወይ ደግሞ ከጊዜያቸው በፊት የሚያጠናቅቅ ክልል ሆነዋል። ሌሎች በርካታ requirement ኦች አሉ። እኛ የዚህን ፕሮግራም ሂደት የምንገመገምባቸው እነዚያን በሙሉ በቀዳሚነት የሚፈጽም፣ በቀዳሚ ሪፖርት የሚያቀርብ፣ መሬት ላይ ደግሞ ሰርቶ የሚያሳይ ቀዳሚ ክልል ሆኖ ነው ያገኘነው። ስለዚህ ሌሎችም ክልሎች ከሶማሌ ክልል የሚማሩት ነገር ከአዳራሽ በመለስ practically መስክ ላይም የሰሯቸውን፣ ከህብረተሰቦቻቸው ጋር ተባብረው የፈጸሟቸውን ተግባራት ልምድ ለመቅሰምም አይቶ ለመፍረድም እንዲመች ነው ጅጅጋን ምርጫችን ያደረግነው።
በተለይ የጅጅጋ ከተማና የ UIDP ተጠቃሚ የሆኑ የክልሉ ከተሞች እንግዲህ ቀደም ባለው ከአመራር በፊት የነበረው የተሰጣቸውን በጀት እንኳን በአግባቡ መጠቀም የማይችሉበት ደረጃ ላይ ደርሰው ነበረ። ዛሬ ላይ ግን የክልሉ መንግስት ክቡር አቶ ሙስጠፌ የክልሉ ፕሬዝዳንት ጨምሮ ለ urbanization ለከተሜነት የተሰጠውና የከተማ አመራሩን ለማጠናከር የተደረገው ጥረት እንደ ከተማና መሰረተ ልማት ሚኒስቴር እሳቸውን በጣም ማመስገን እፈልጋለሁ።
እዚህ ከተማ በጣም ከፍተኛ backlog ኦች አሉ። ከዚህ በፊት ያልተሰራ ብዙ ነገሮች ተደምሮ ተደምሮ ዛሬ የደረሱት ስለሆኑ በዛ ምክንያት ሙሉ በሙሉ የህዝቡ ጥያቄ ተመልሷል ማለት አንችልም። ግን በመጠኑ ስናይ ከዚህ በፊት 10.6 ኪሎ ሜትር ብቻ አስፋልት ነበራት ይህችን ከተማ። በ3-4 ዓመት ግን almost ወደ 38 ኪሎ ሜትር አስፋልት፣ ስታንዳርድ አስፋልት መንገዶች ስለሰራ ነው አብዛኛው እቅዳችን ተሳክቷል ማለት ይቻላል።
በጅግጅጋ ከተማ የተካሄደውን የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የምዕራፍ 1 ማጠቃለያ የአፈጻጸም ግምገማና የፕሮግራሙ የሁለተኛ ምዕራፍ ቀጣይ አቅጣጫዎች አውደ ጥናትን ተከትሎ የጅግጅጋ ከተማ የመስክ ጉብኝት ተካሂዷል።
የዚህ የሁለተኛው UIDP design process ምን ምን ስራዎች ነው ሰርተን አሁን የት ነው የደረስነው የሚለውን መረጃ ለክልሎች ለማካፈልና በዚህ አጋጣሚ እስካሁን የተሰሩትን የ design document ኦች የማጽደቅ፣ አቅጣጫው ላይ የመግባባት አላማ አለው ማለት ነው። ስለዚህ እነዚህ ሁለቱንም አላማዎች ያሳካ ስብሰባ ነው ብሎ መውሰድ ይቻላል።
የ UIDP ፕሮጀክት የ5 ዓመት ፕሮጀክት አፈጻጸም እቅድ ታይቶ ተገምግሟል። እንደ አጠቃላይ ደግሞ እንደ lessons ወይ እንደ ትምህርት የተወሰደው ታይቷል በየክልሉም በየከተማም። እንደ አጠቃላይ ደግሞ ዛሬ ከሁሉም ክልል ጋር የመጡት እንግዶቻችን ወደ site ሄዶ ፕሮጀክቶች አይቷል።
የሶማሌ ክልል በተለይ ጅጅጋ ከተማ ላይ ነው ዛሬ የምንገኘው። ከትላንትና ጀምሮ የተገናኘንበት ዋነኛው ጉዳይ የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም UIDP የሚባል በከተሞች አለን።
የእሱ 5 ዓመት ማጠናቀቂያ የ completion report ላይ የፌዴራል እና የክልል የ steering ኮሚቴ በ steering ኮሚቴ ነው የሚመራው። በእኛ ሚኒስቴር መስሪያ ቤት አመራርነት እንዲሁም ደግሞ ከሌሎች ከተለያዩ የሚኒስቴር መስሪያ ቤት ተቋማት በጋራ ነው የምንመራው። ያንን ለመገምገም ነው የመጣነው። እንግዲህ በዋነኛነት ጅጅጋ ከተማ የተመረጠበት ዋነኛው ምክንያት በተለይ ቀደም ባለው በዚህ በ UIDP ፕሮግራም መሰረት የተሰሩ አብነት ሊሆኑ የሚችሉ ስራዎችን ባጭ የምናገኝበት ከተሞች፣ በእርግጥ ሌሎች ከተሞችም አሉ። ጅጅጋ ከተማ አንዱ ማሳያ ስለሆነ ቦታው ላይ ሆነን ከሌሎች ክልሎችም ከአፈጻጸም አኳያ ስላሉ ማነቆች፣ ችግሮችና እንዲሁም ልምድ ሊወሰዱበት የሚገባውን እንማራለን ብለን ነው ወደዚህ የመጣነው።
በከተሞች ማስፋፊያ ፕሮግራም ስናየው በከተሞች ላይ መሰረተ ልማት ባለፉት 5 ዓመቶች በጣም ብዙ ስራዎች የተሰሩበት ሁኔታ ነው የነበረው። በሶስት ከፍለን ነው ስናይ የነበረው። በዋነኛነት የክልሉ መንግስት ለከተሞች ትኩረት ሰጥቶ የሰራበት ሁኔታ አለ። በዚህም እስከ 27 ኪሎ ሜትር ስታንዳርዳቸውን የጠበቁ አስፋልት መንገዶች ተሰርቶ ከተሞች ካልነበሩበት ወደ ውብና ማራኪ ለኑሮ ምቹ ወደሚሆኑ ከተሞች የተንደረደሩበትና የከፍተኛ አፈጻጸም የተፈጸመበት ሆኖ ሳለ፣ ከሱ ቀጥሎ በከተሞች በጀትና በ UIDP ፕሮግራም almost የተሰሩ ስራዎችን ስናይ እስከ 48.8 ኪሎ ሜትር ኮብልስቶን መንገድ፣ 188 ኪሎ ሜትር የጥርጊያ መንገድ፣ 200 ኪሎ ሜትር አካባቢ ደግሞ የ earth road የሚባል፣ 60 ኪሎ ሜትር drainage የመሳሰሉ ስራዎችን፣ 27 ኪሎ ሜትር የመንገድ ላይ መብራቶችን በመስራት ከተሞች shine እንዲያደርጉና beautification attractiveness ኣቸው እንዲጨምር ማድረግ የተቻለበት 5 ዓመት ነው የነበረውና እዚህ ላይ ከፍተኛ አፈጻጸም ነበረ ማለት ያስችላል።
የ UIDP ፕሮግራም የምንለው የኢትዮጵያ መንግስትና እንዲሁም ደግሞ የዓለም ባንክ በጋራ በሚያውጣጡት የሚሰሩ መሰረተ ልማቶች እጅግ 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 የሚያበረታቱ፣ በተለይ ደግሞ ተቋማዊ ማስፈጸም አቅም ላይ፣ የከተሞች አመራር ፋይናንስ ላይ የሚሰራው ነገር እጅግ የሚያበረታታ ነው። ከፍተኛ የ institution ለውጥ የማስፈጸም አቅም በሶማሌ ክልል እንግዲህ እያየን ያለ ነው። ከንቲባውን ጨምሮ በከተማና መሰረተ ልማት እንዲሁም ደግሞ ቢሮ ኃላፊዎቹን ጨምሮ እያንዳንዱ ላይ እንግዲህ system እየተዘረጋ ነው። System establish እየተደረገ ነው። ይሄ የፕሮግራሙ ትሩፋት ነው ብለን እናምናለን። ይሄ ማስፈጸም አቅም እንደተጠበቀ ሆኖ physical infrastructure፣ economy infrastructure፣ green እና ሌሎችም infrastructure ደግሞ በዚህ ይገነባሉ።
በጅግጅጋ ከተማ በከተሞች ተቋማዊ መሰረተ ልማት ማስፋፊያ ፕሮግራም ድጋፍ ተሰርተው ከተጎበኙ ፕሮጀክቶች መካከል ባለፉት 3 ዓመታት በ12 የተለያዩ ቦታዎች የተገነቡ 38 ኪሎ ሜትር የሚሸፍኑ በፕሮጀክቱና በክልሉ የካፒታል በጀት የተሰሩ የአስፓልት ንጣፍ ስራዎች፣ የእግረኛ መንገዶች፣ የመንገድ ላይ መብራቶች፣ የመንገድ አካፋዮች በዋነኝነት ተጠቃሽ ሲሆኑ፣ ተጠሪነቱ ለከተማና መሰረተ ልማት ሚኒስቴር የሆነው በኢትዮጵያ መንገዶች አስተዳደር በመገንባት ላይ ያለው ከባድ ተሽከርካሪዎች ወደ መሀል ከተማው ሳይገቡ ከተማዋን አቋርጠው የሚያልፉባቸው መተላለፊያ መንገድ ግንባታን በጉብኝቱ ከተካተቱት ውስጥ ናቸው።
በራሳችን በጀት የሰራነው ፕሮጀክቶች አሉ። በ UIDP ም የተሰራ ፕሮጀክት አለ። በተለይ ትኩረት በ5 4 ዓመታት ትኩረት የተደረገው የመንገድ መሰረተ ልማት አካባቢ ላይ ነበረና አጠቃላይ ወደ 38 ኪሎ ሜትር አስፋልት መንገዶች በክልል በጀት፣ በከተማ አስተዳደር በጀት፣ በ UIDP በጀት እና በፌደራል መንግስት በጀት የተሰራ ፕሮጀክት ታይቷል። አብዛኛው ደግሞ አልቆ ወደ ስራ የገቡበት ሁኔታ ነው ያለው።
ለክልሉ ከተሞች በሙሉ በአንዴ መስፋት የሚችል የውስጥ አቅምን ማሳደግ ላይ ከፍተኛ ስራ እየሰሩ ስለሆነ እጅግ እናመሰግናቸዋለን። ይሄ ልምድ ሌላው አካባቢም እንዲሄድ ደግሞ የራሳችንን ጥረት እናደርጋለን። ጽዳት holistic ነውና ከተማ የኔ ነው፣ ልማት የኔ ነው። የልማቱም የጽዳቱም የ green የሁሉም infrastructure ባለቤት ደግሞ የከተማው ነዋሪ ስለሆነ በተለይ የደረቅ ቆሻሻ አያያዝ ስርዓታችንን ማሻሻል፣ ከተማ የዘመናዊዎች መኖሪያም ስለሆነ መዘመንን ደግሞ በተግባር ማሳየት ይጠበቅብናል። በአጠቃላይ እንደ ሶማሌ ክልል በተለይ የከተማና ኮንስትራክሽን ቢሮ ኃላፊውን ጨምሮና team ኡ እንዲሁም ደግሞ የጅጅጋ ከተማን ጨምሮ ክቡር የክልሉ ፕሬዝዳንትም ጨምሮ ለከተማ ልማት እያደረጉ ያሉ አስተዋጽኦ አስተማሪ ናቸው የሚል መልእክት አለኝ።
ሁለቱም መርሃ ግብሮች በሚገባና በሚያስተምር መልኩ ተከናውነዋል። በዛውም ልክ ደግሞ የጅግጅጋ ከተማ፣ ሶማሌ ክልል ጅግጅጋ ከተማ ሲመረጥ ለዚህ የወርክሾፕ ማስኬጃ ስፍራ ተደርጎ ብዙ experience ኦችን እንደምናገኝበት expect አድርገን ነበረ። ያው በሚዲያ የምንሰማቸው አሉ። የሶማሌ ክልል ከ3 ዓመት ከ4 ዓመት ለውጥ ውስጥ ያስመዘገበው ትልቅ የማይታሰብ፣ የማይገመት፣ ለማመንም የሚያስቸግር አይነት achievement ያገኙበት ሁኔታ አለ። እሱንም እኛ በአካባቢያችን ሄደን ለመተግበር የሚያስችል አይነት እውቀት ያገኘንበት መድረክ ነው። እጅግ በጣም አስተማሪ፣ በጣም ከተለያዩ ክልሎች experience ያገኘንበት መድረክ ነበረ ማለት ነው።
በከተማና መሰረተ ልማት ሚኒስቴር የከተማና መሰረተ ልማት መሪ ስራ አስፈጻሚ ያዘጋጀውና ከ2011 ዓ.ም ጀምሮ በፌዴራል፣ በክልል፣ በከተማ ደረጃ 117 ከተሞች ሲተገበር የቆየው የከተሞች ተቋማዊ መሰረተ ልማት ማስፋፊያ ፕሮግራም የመጀመሪያ ምዕራፍ ማጠቃለያ ግምገማና የፕሮግራሙ ሁለተኛ ምዕራፍ ቀጣይ አቅጣጫዎች የተቀመጡበት የአውደ ጥናት መድረክ ከተለያዩ የክልል ከተሞች ተቋማዊ መሰረተ ልማት ማስፋፊያ ፕሮግራም የተሰሩ የልማት ስራዎች የተገለጹበት መድረክም ነበር።
የዚህ የ UIDP 1 ፕሮግራም ማጠቃለያ ሪፖርት የዓለም ባንክና ኢትዮጵያ መንግስት በገቡት ስምምነት መሰረት በየፕሮግራሞቹ ማጠናቀቂያ ላይ የ ICR የሚባል implementation completion report፣ የፕሮግራም ወይ ደግሞ የአፈጻጸም ማጠናቀቂያ ሪፖርት የሚባል አለ። ያ national develop ይደረግና ለዓለም ባንክ ይላካል። ስለዚህ በ5 ዓመቱ የሰራናቸውን ስራዎች በአንድ ሰነድ ለማጠቃለል ታስቦ እዛ አካባቢ የተሰሩትን ስራዎች የምንገመግምበት፣ ስራዎች በሪፖርት መልክ ተቀርጸው document ሆኖ የሚቆዩ እንደመሆናቸው መጠን ያንን ሪፖርት validate የማድረግ፣ የመገምገምና በዚህ የአፈጻጸም ሂደት የተገኙትን ልምዶች ደግሞ አንዱ ከሌላው ክልል ጋር የሚከፋፈልበት፣ ልምድ የሚለዋወጥበት መድረክ ነው።
የሶማሌ ክልል መንግስት በዚች 5 ዓመት ውስጥ ለከተሞች ከፍተኛ ትኩረት ሰጥቶ የሰራቸው ስራዎች ጉልህ ሚናን ያሳዩ፣ ከተሞችን almost በክልል commitment፣ በክልል አመራር commitment መገንባት እንደሚቻል ያሳዩ ሲሆኑ፣ ህብረተሰቡ awareness ን በመፍጠር ጋር ተያይዞ aware ሆኖ የራሱን ቤት በራሳቸው እስከ ማፍረስ ድረስ almost aware ሆኖ የ compensation እና relocation ስራዎችን፣ right of way መንገድ ሲሰራ ወይም መሰረተ ልማት ሲሰራ የሚነሱ ቤቶችን almost ታግሰው ይህን ያህል የመሰረተ ልማት ግንባታዎችን almost achieve ማድረግ የተቻለበትን ህብረተሰቡ በጣም ሊመሰገን ይገባል። ከዛም ባለፈ የመሰረተ ልማት ግንባታው ትሩፋትና ተጠቃሚ ህዝቡ በመሆኑ ይህንንም በዚሁ መልኩ እንዲቀጥሉ ስል ጠይቃለሁኝ።
በዚህ ፕሮግራም ያው የዚህ ፕሮግራም የገባንበት ሁኔታዎች ሁለት ናቸው። ከ ULGDP 2 ጀምሮ የነበረ አንድ ከተማ አለን፣ ሚዛን አማን ከተማ ይባላል። UIDP 1 ላይ ደግሞ የገቡት ሁለት ከተማዎች ናቸው። እነዚህ ሁለቱ ከተማዎች ሚዛን ማነው ቴፒ ከተማና ቦንጋ ከተማ ናቸው። በአጠቃላይ ሶስት ከተማዎች አሉን። በዚህ ሶስት ከተማዎች ውስጥ ባለፉት 5 ዓመታት በዚህ UIDP first phase ሲሰሩ የነበሩ ስራዎች መሰረተ ልማት አቅርቦት፣ የአቅም ግንባታ ስራዎች፣ institution የመገንባት ስራዎች እና ሌሎችም የስራ እድል ፈጠራዎች፣ ሴቶችን ከስራ እድሉ ተጠቃሚ የማድረግም ስራዎችም ተሰርተዋል።
የከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም ያው ከ2011 በጀት ዓመት ጀምሮ በክልላችን ስምንት የሚሆኑ ከተሞች የዚህ ፕሮግራም ተጠቃሚ ናቸው። አሁን 2015 በጀት ዓመት ማጠቃለያ ነን ያለ ነው። በዚህ 5 ዓመታት ውስጥ በፕሮግራሙ የተለያዩ መሰረተ ልማቶች ተሰርተዋሉ።
እንደ ኦሮሚያ እንግዲህ በዚህ ከ2011 እስከ 2015 የነበረው አፈጻጸም እጅግ በጣም ውጤታማ ነበረ። በዚህ የተሳተፉ ከተሞች ያው 38 ከተሞች ናቸው። በዚህ 38 ከተሞች ውስጥ ብዙ ስራዎች ናቸው የተሰሩት። በተለይም የካፒታል በጀቱን በምናይበት ጊዜ ከፕሮግራሙ በአጠቃላይ ከ UIDP ፕሮግራም፣ ከ IDM፣ World Bank፣ ከክልል እንዲሁም ከከተሞች contribution በአጠቃላይ ወደ 10.9 ቢሊየን በመሰብሰብ mobilize በማድረግ ወደ ስራ እንዲገባ ተደርጓል። በተጨማሪም ከውስጥ ገቢያችን፣ ከከተሞች የውስጥ ገቢ፣ ከተለያዩ ገቢዎች ምንጮች ወደ 13 ቢሊየን ተጨማሪ ወደዚህ ወደ ካፒታል በጀቱ ገብቶ ስራ ላይ እንዲውል ተደርጓል።
በሚቀጥለው ፕሮግራሙ ሁለተኛው phase ይጀምራል ብለን ተስፋ እናደርጋለን። ከዚሁ ጋር አያይዘን እንግዲህ በሚቀጥሉት አመታት phase two ከመጣ ሰፋ አድርገን ከተሞቹ ደግሞ ከዚህ ከ UIDP የተማሩት ልምዶቻቸውን ቀምሮ ከራሳቸው በመጨመር ወይንም ከራሳቸው ገቢ ህብረተሰቡ በየጊዜው እያደገ የመጣውን የልማት ጥያቄን ለመመለስ ዝግጅት እያደረጉ ነው የሚገኙት። ይህም ፕሮግራም ደግሞ ከዓለም ባንክ የሚገኘው የብድር ገንዘቡ ይቀጥላል የሚል ነገር አለና ዲዛይኑ ካለቀና phase two የሚቀጥል ከሆነ ከዚህ በሰፋና በጣም በተጠናከረ ሁኔታ የህዝብ የልማት ጥያቄዎቹን ለመመለስ ዝግጅት እያደረግን እንገኛለን።
በኦሮሚያ እጅግ በጣም ውጤታማ ነው። አንደኛ የህብረተሰቡን ተሳትፎ በከፍተኛ ደረጃ በመጨመሩና የባለቤትነት ስሜትን በመፍጠሩ የህዝብን እርካታ በከፍተኛ ደረጃ የህዝብን እርካታ በማሳደጉና ይሄ ፕሮግራም ህዝቡ የራሴ ነው ብሎ ተጨማሪ የራሱን ገንዘብና ጉልበት አዋጥተው ይህንን ውጤታማ በማድረጉ እጅግ በጣም ውጤታማ ነበረ። በአጠቃላይ ግን ፕሮግራሙ ለሚቀጥለውም ቢሆን በተለይ ማህበረሰቡ በዚሁ በነበረው ተሳትፎ በእጅጉ ጨምሮበት አሳድገው በባለቤትነት ስሜት እንዲይዘው እንፈልጋለን።
የሚመጣው የ UIDP ፕሮግራም እንደዚሁ የተለዋወጡ አቀራረቦች አሉ። አንደኛው የተወሰኑት ከዚህ ፕሮግራም ጋር የቆዩ ከተሞች የሚመረቁበት ወይ ደግሞ ራሳቸውን ችለው ከፕሮግራሙ የሚወጡበት process ቀጥሎ እየመጣ ነው ያለው። ስለዚህ እነዚህ ከተሞች ያውቃሉ፣ የራሳቸው ዝግጅት ማድረግ አለባቸው። Exit strategy ብለን የቀረጽነውና በዓለም ባንክና በኢትዮጵያ መንግስት ይሁንታ አግኝቶ already አሁን ወደ ስራ እየገባ ያለ ሰነድ አለ። በዛ መሰረት የዝግጅት ስራዎቻቸውን ከወዲሁ ማጠናቀቅ አለባቸው። ከላይ በእርዳታና በብድር መልክ የሚመጣው ገንዘብ ሲቆም በእግራቸው ቆመው ከዚህ ተስፈንጥረው ወደ ሌላኛው ከፍታ መሄድ የሚችሉበት ቁመና ላይ እንዲሆኑ ነው የምንፈልገው።
በከተሞች የሚተገበረው የከተሞች ተቋማዊ መሰረተ ልማት ማስፋፊያ ፕሮግራም የሁሉ ርብርብ የሚጠይቅ መሆኑ እሙን ነው።
ከተሞቹ ባለበት መቆም የለባቸው። ምክንያቱም ከተማ ከተምነት በጣም እያደገ ስለመጣ እየመጣ ያለ ነገር ስለሆነ በብዛትም ደግሞ የህዝብ ጥያቄም በዛው ልክ እያደገ ስለሚመጣ ያንን በአግባቡ ለመመለስ ከጊዜ ወደ ጊዜ ያሉ መሻሻሎቹን ከተማ አስተዳደሮች፣ የተለያዩ ተቋሞች ይሄንን ስራ ማስቀጠል መቻል አለባቸው።
ከተሞች የአስተዳደሩና የባለሙያዎችም በባለቤትነት own አድርጎ ወደ ራሳቸው ወስደው ውጤታማ እንዲያደርጉና እንዲመሩት እንፈልጋለን። በአጠቃላይ ግን የከተማው የ urban management ኡና urban good governance ወይም ደግሞ የከተማ አመራሩና የከተማ የመልካም አስተዳደሩ በተሻለ ደረጃ ላይ ከዚህ በላይ እንዲደርስና የህዝቡን ተጠቃሚነት ከዚህ የበለጠ እንዲመጣ ስራ ይጠበቅብናል።
ለህዝባችን የምናስተላልፈው አንደኛ የሰራነው መሰረተ ልማቶች የራሳችሁ እስከሆነ ድረስ መጠበቅ መቻል አለባችሁ። ሀብታችን ብላችሁ ጠብቁት ነው የሚለው። ሁለተኛው ደግሞ ግብር ክፈሉት ነው የሚለው። ግብር ከከፈላችሁ እኛም ደህና ነገር እንሰራቸዋለን።
ህዝብን ያላሳተፈ፣ ownership ን develop ያላደረገ ስራን መስራት አንችልም በዚህ ፕሮግራም ውስጥ። ሁለተኛ የአመራርን commitment ይፈልጋል። የከተማ ከንቲባ፣ ስራ አስኪያጆች፣ የክልል የአመራሮች አጠቃላይ የእነሱን commitment ይፈልጋል። Even if የ technical staff እንደዚህ ከተማ ውስጥ ያሉ የተለያዩ የ focal person ኦችን ድጋፍ፣ መሀንዲሶች፣ የተለያዩ ዘርፍ ባለሙያዎችን ድጋፍ ይፈልጋል። ስለዚህ የ integration ስራ ነው። Integrity ካሌለ ስራውን ማሳካት አይቻልም።
ከተሞቻችን በከፍተኛ ደረጃ እያደጉ ነው። ያንን እድገት መመጠን የሚችሉ አመራር መስጠት ይጠበቅብናል። ህዝቦቻችን ለእኛ ገቢዎች ናቸው፣ ሀብቶች ናቸው። ይሄንን ሀብት መልሰን የምንሰራው trust ን develop ማድረግ እስከቻለን ድረስ፣ መተማመን በእኛና በህዝቦቻችን መካከል፣ በከተማ ነዋሪው መካከል መፍጠር እስከቻለን ድረስ የምንሰራው መሰረተ ልማት መልሶ የነዋሪውን property ላይ ተጨማሪ property value add የሚያደርግ ስለሆነ፣ ተጨማሪ ገቢ የሚያመጣ ስለሆነ ልማት የሚሰራው ለሰው ነው። የሚሰሩ መሰረተ ልማቶች ብቻቸውን ለራሳቸው በቂ አይደሉም። ግን ደግሞ በባለቤትነት ስሜት በተለይ የአካባቢው ማህበረሰብ፣ የከተማ ነዋሪው ስለሚሰሩ መሰረተ ልማቶች በቅርብ ክትትል፣ ድጋፍና ቁጥጥር ማድረግ ይጠበቅበታል።